ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? ዛሬ አዘጋጅተን ያቀረብንላችሁ በመዲናችን አዲስ አበባ በተለያዩ አካባቢዎች እየዞርን የከተማዋን ነዋሪዎች አንዳንድ ጥያቄዎችን እንጠይቃለን። ይህ ጥያቄ ምን ይሁን? አብረን እንከታተል።
ይታለባል መጀመሪያ ወተት፣ ከዛ አንድ ሁለት ቀን ምናምን ይቆይና ወይ ፍሪጅ ውስጥ ይቆይና ከዛ በኋላ ወደ እርጎ ይቀየራል።
ፍሪጅ ውስጥ ነው የሚቆየው?
አንዳንድ ሰው ፍሪጅ ውስጥ ነው የሚያስቀምጠው። ሌላው ደግሞ በገጠራማ አካባቢ እንትን አለ፣ እንስራ ውስጥ ይቀመጥና አንድ 3 ቀን 3-4 ቀን ምናምን ይቀመጥና ከዛ ቅቤ እንዲወጣ ይመታል። እንደዚህ እየተደረገ።
ምኑ ነው የሚመታው?
ወተቱ ቢያንስ አንድ ሰዓት ያክል ይመቱታል፣ እንዲህ እያደረጉ ያንቀሳቀሱ። ከዛ በኋላ ቅቤው ይጠራቀምና ይጣራና መጨረሻ ቅቤው ይወጣል ማለት ነው።
ወተት ከታለበ በኋላ ያው በቃ ይቀመጥና ወደ እርጎነት ይቀየራል። ከእርጎ በኋላ አጓት የሚባል ነገር አለው። አጓት ይወጣዋል። ከዛ ይናጣል። ከተቀመጠ በኋላ ከተናጠ በኋላ ወደ ቅቤነት መሰለኝ፣ ወደ ቅቤነት፣ ከቅቤ ደግሞ ትንሽ እንትን ከተባለ በኋላ ወደ አይብነት ይሆናል መሰለኝ።
በመጀመሪያ ይታለባል። ከታለበ በኋላ አንድ ላይ ይጠራቀማል። ማጠራቀሚያ አላቸው፣ እሱ ላይ ያጠራቅሙታል። ከተጠራቀመ በኋላ በእንስራ ነው የሚመታው። መምታት ማለት ማንቀሳቀስ፣ እየገፉ መመለስ። ስለዚህ ተገፍቶ ከተመለሰ በኋላ ድጋሚ እንትን ይወጣዋል፣ ቅቤው ይወጣል። ቅቤው ይነጠራል። ከተነጠረ በኋላ እሳት ላይ በማስቀመጥ ወደ አይብነት መለወጥ ይቻላል ማለት ነው።
ወተት ታልቦ አይብ እስከሚሆን ድረስ መጀመሪያ ያው procedure ኡ መታለብ ነው። ከዛ the next ያው መርጋት አለ። After 2 day ወይም 3 day ከረጋ በኋላ I think ይናጣል። ከተናጠ በኋላ I think አሬራ ምናምን something እንደዛ ነገሮች ይወጣሉ። ከዛ በኋላ አይብ የሚሆን
መጀመሪያ ይረጋል። ከዛ ይናጣል። ከዛ ከተናጠ በኋላ ቅቤው ይወጣል። ከዛ የሆነ እንደው ይጣድና ምናምን ነገር አይብ ይሆናል ይመስለኛል።
ይታለባል፣ ይቀመጣል፣ እርጎ ይሆናል። ከዛ እርጎ ቅቤ ይሆናል። ተንጦ ከዛ ይናጣል። ከዛ ቅቤ ይሆናል። ከዛ በቃ ቅቤው ደግሞ አይብ ይሆናል።
ወተቱ ይረጋል። ከረጋ በኋላ ያው ይናጣል። ከተናጠ በኋላ ቅቤ ይወጣዋል። ከቅቤ በኋላ የሚቀረው አጓት ነው። ከአጓት አሬራ፣ ከአሬራ ያው አይብ።
እንትን አይደለም፣ ቅቤ አይቡ መሰለኝ፣ ቅቤ አዎ አይደለ? እሱ ነው ወደ አይብ የሚቀየረው። አይ እሱ ቅቤው ነው የሚሆነው፣ ግን ብቻ ወደ ፍሪጅ ገብቶ የሆነ process ተደርጎ ቅቤው ወደ አይብ ይቀየራል መሰለኝ።
ያው አይቡ፣ no sorry፣ አይቡ ተጨምቆ የሚቀረው ነው አሬራ መሰለኝ። አይብ የሚሆነው ወተቱ ሲናጥ፣ አዎ ተንጦ ሲፈላ ነው።
ሲፈላ ነው።
ወተቱ ሲፈላ ነው የሚሆነው። እንደዛ ነው። ተፈልቶ እንዴት ሲሆን ውሃ ለብ ባለ ውሃ ሲናጥ ይመስለኛል። ለብ ባለ ውሃ ሲናጥ እና ከዛ ተንጦ የሚቀረው አይብ ይመስለኛል። እንደዛ መሰለኝ። ስልክህን ዝጋ አንተ።
Okay፣ ከተናጠ በኋላ ነው አሬራ የሚወጣው።
በመሀል ቅቤ የሚባል ነገር አለ something ወይም አይብ ወይ የትኛው እንደሚቀድም I don't know። ግን ከእርጎ ከሆነ በኋላ I think መናጠው አለበት። ምክንያቱም ያው cheese ስለሆነ ወይም ቅባት ነገር ስለሆነ ያ ነገር ስለሚያስፈልግ በዛ procedure ውስጥ ይመስለኛል።
አይብ የሚሆነው ታዲያ የቱ part ላይ ነው?
I think ተንጦ የሚወጣው።
ተንጦ የሚወጣው ነው የሚሆነው።
አዎ maybe ተንጦ የሚወጣው or ደግሞ ቅቤ ሊሆን የሚችለው ያኛው ስለሚሆን ይሄ ይመስለኛል።
ይህ ምን ሲሆን ነው የሚጣደው?
አሬራ ነው፣ አሬራ መሰለኝ።
አሬራው ይጣዳል። ከዛስ?
ከዛ አይብ ይሆናል።
ቅቤው ነው አይብ ይሆናል። ቅቤ አይብ ይሆናል።
አዋ።
ቅቤ አይብ ይሆናል። የምርሽ እንደዛ?
እንደዛ ነው የማውቀው።
ምን አልሽ?
አይብ ይሆናል በቃ ቅቤው።
ወደ ቅቤ መሰለኝ።
ወደ በእሳት ምናምን ይጣዳል። ተጥዶ ምናምን ነገር ነው ያንን ነገር ወተቱ ሲሞቅ ምናምን ነገር ወደ አይቤ ምናምን ነገር ይቀየራል ማለት ነው። ይጣድና ማለት ከፈላ በኋላ ምናምን ነገር ነው መሰለኝ እና ከዛ በኋላ ነው አይቤው እንደዛ የሚመጣው።
እሳት ላይ የሚጣደው ምኑ ነው? የትኛው part ነው?
ቅቤዋ ከወጣች በኋላ አሁን እሱ እንዳለሽ በ step ኡ እንደነገረሽ እንደዛ እንደ እርጎ ከሆነ በኋላ ይመታል። ከተመታ በኋላ ቅቤ ይወጣል ማለት ነው። ቅቤ ከወጣ በኋላ ደግሞ ቅቤው ለብቻው ትለዩና ምናምን ነገር ያ የቀረውን በእሳት ላይ ምናምን ይጣዳል። ከዛ ወደ አይቤ እንዴት ነው እንደሚቀየር እኔ የማውቀው እንደዛ ነው።
ምኑን ነው እሳት ላይ የምናስቀምጠው?
የተረፈው ቅቤው ከወጣ በኋላ ወተቷ ወደ እሳት ላይ ነው የምትቀመጠው።
ምን ትባላለች?
አለ ቅቤ ከወጣ በኋላ አላት።
እሱ ምን ይባላል?
አጠሬራ፣ አሬራ፣ አሬራ።
ቡርሳሜ ምንኛ ነው?
ቡርሳሜ።
ጉርሳሜ የምን ቋንቋ ነው?
ቡርሳሜ።
ምናልባት የተለየ ስም አለው ሌላ?
ተገልብጦ አይደለም?
እኔ ሰምቼ አላውቅም።
ቡርሳሜ ጭራሽ ሰምቼ አላውቅም።
ቋንቋው ተለየብን። ለዛ ነው።
እኔ አይ ሰምቼው አላውቅም። አንተ አታውቅም? ጉርሰሜ ግን በምንኛ ነው?
የምን ቋንቋ ነው? የኢትዮጵያ?
I think ወደ ደቡብ ክልል።
ኦሮምኛ።
እውነት አላውቅም።
አላውቀውም።
ቡርሳሜ ኧረ አላውቅም።
ቡርሳሜ ሰምቼ አላውቅም።
እኔም አላውቅም።
የሆነ መጠጥ ይሁን ወይም የመጠጫ እቃ አላውቅም። ብቻ ግን ደቡብ ክልል የሆነ sign ነው።
ጉርሳሜ ያው እንጫወት እንደማለት።
ቡርሳሜ ይባላል። እኔ እንጃ የደቡብ ክልል word እንደሆነ I don't know። ይሄንን አውቃለሁ።
እኔ ጉርሳሜ ለመጀመሪያ ግን እንጫወት፣ ሻይ ቡና እንበል ምናምን እንደዚህ አይደለም።
ሲዳማ ወይ ምናምን አካባቢ ሲዳማ ይመስለኛል ቡርሳሜ።
ቡርሳሜማ ከቆጮ የሚሰራ ቆጮ እንትን ነው፣ ምግብ ነው። ቆጮ አለ፣ ከዛ ቡርሳሜ ይደረጋል። ቅቤ ተደርገውበት በደንብ ቅቤ ይጨመርና ከዛ ቡርሳሜ ይሆናል። ከቆጮ ጋር ተቀላቅሎ ቅቤና ቆጮ ቡርሳሜ ይባላል።
የምን ባህላዊ ምግብ ነው?
የሲዳማ ብሔር ብሔረሰብ ባህል ነው።
ተመልካቾቻችን በዛሬ ፕሮግራማችን እንደተዝናናችሁ ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።